አዋሬ አካባቢ ነዋሪዎች፣ ጎረቤቶቻችን እንኳን ደስ ያላችሁ፣ እንኳን ለዚህ ቀን ያበቃችሁ። አዋሬ ላይ ለኢትዮጵያ ያለን ህልም፣ ለኢትዮጵያ ያለን መሻት፣ ለኢትዮጵያ ያለን ራዕይ ግልጥ ብሎ የሚታይ ይመስለኛል። አዋሬ የኖረበት በስፋት የተመላለሱበት ሰዎች ያውቁታል። እኔም ረዘም ላለ ጊዜ አዋሬን አውቀዋለሁ እና ይህ አሁን የያዘውን መልክ አዋሬ ይዞ ይታያል ወይ የሚለው ጉዳይ አጠያያቂ። የሚያስደምመኝ ነገር አንደኛ የተሰሩ ቤቶች ጥራት፣ የትኛውም ኮንትራክተር ከተማችን ውስጥ በዚህ ፍጥነት በዚህ ጥራት በነፃ አይደለም በሚሊየን በሚቆጠር ገንዘብ ሰርተው ማስረከባቸውን እጠራጠራለሁ። ጥራቱ በጣም ይገርማል። ሁለተኛ ፍጥነት፣ በ4 ወር፣ በ3 ወር፣ በ5 ወር ህንፃ ተገንብቶ ማለቅ ለእኛ ሀገር እንግዳ ነገር ነው፣ አልተለመደም። የሚሸጥ እንኳ ቢሆን ለትርፍ ተብሎ ይባላል። በነፃ ግን በዚህ ትጋት ጠዋትና ማታ ሰዎች ያውም በክረምት ሰርተው ማድረሳቸው ኢትዮጵያውያን ሲወስኑ ምን ማድረግ እንደሚችሉ አመላካች ነው። አዋሬ አካባቢ በሺህ የሚቆጠሩ ሰዎች፣ ቤተሰቦች የቤት ባለቤት ሆነዋል። አንድ ግለሰብ ሳይሆን እንደ ቤተሰብ ሲታይ በሺህ የሚቆጠር ሰው የቤት ባለቤት ሆኗል። ይሄን ማሳካት፣ ይሄን በዚህ ሁኔታ ማየት ከቻል በመላ ኢትዮጵያ፣ በመላ ሀገራችን፣ በሁሉም ሰፈር ሁሉም ሰው ባለው አቅም በንጹህ ልቦና በትብብር መንፈስ ቢሰራ የህዝባችንን ኑሮ መቀየር፣ የእኛንም መልክና ገጽታ መቀየር እንደሚቻል ያመላክታል። ገና ጅምር። ዋናው መልእክት እንዳንረካ፣ ብዙ ሚሊዮን ድሃ ያለበት ሀገር ነው። በጣም ብዙ ጥረት፣ ብዙ ስራ ይጠበቅብናል። አካባቢያችንን መጠበቅ፣ ማጽዳት፣ ካለን ማካፈል ልምምዳችን ከሆነና ይህንን ባህል ካስፋፋን ኢትዮጵያ በብዙ የታደለች ሀገር ናት። ንጹህ ውሃ በምታዩት ልክ የሚዘንብላት ሀገር ነች። ይሄ ውሃ በትክክል ቢያዝ ለአትክልቶች መሆን ይችላል። ለብዙ ንጽህና ማስጠበቂያ መዋል ይችላል። እኛው ነው የምናበላሸው፣ የተሰጠንን ስለማንጠብቅ እንጂ የተሰጠን ብዙ ነው። የተሰጠን ግን ትጋት ይፈልጋል። የተሰጠን ስራ ይፈልጋል። የተሰጠን ትብብር ይፈልጋል። ይህንን ነው በአዋሬ መንደር ያየነው። ኢትዮጵያ ውስጥ ብዙ ያልተገቡ ጊዜና ጉልበት የሚወስዱ ሙከራዎች አሉ። አላስፈላጊ ንግግሮች፣ አላስፈላጊ ድርጊቶች እዚህም እዚያም አሉ። የኛ የስራ ጣዕም እና የስራ ውጤት ፈጣሪያችንን አብዝተን እንድናመሰግን ምክንያት የሆነው ህዳሴን በብዙ ጩኸት፣ በብዙ ተቃርኖ፣ በብዙ አሰናካይ መካከል ማሳካት መቻላችን ነው። በስንዴ፣ በ Green Legacy፣ በኮሪደር ልማት፣ በክረምት በጎ ፍቃድ በሚሰሩ ስራዎች፣ በትምህርት ቤት ግንባታዎች፣ በዳቦ ፋብሪካ ግንባታዎች፣ በሚሰሩ ስራዎች ሁሉ ውስጥ በተቃርኖ የሚሰሙ ድምጾች፣ አደናቃፊ ድምጾች አሉ። የኛ የስራ ጣዕም እሱ ነው። እነሱ እየጮሁ እኛ ደግሞ ያሰብነውን እያሳካን ህልማችን እንኖራለን። ህልማችን ለመኖር ከኛ የሚጠበቀው እጃችንን ንጹህ አድርጎ በንጹህ ልቦና ህዝባችንን ማገልገል ነው። ያን ማድረግ እስካልተውን ድረስ ፈጣሪ በብዙ ስለሚያግዘንና መከናወን ስለተሰጠን፣ ያልነው ስለሚፈጸም፣ ሰርተን ስለምናሳይ ህልማችን በየቀኑ እየኖር እነዚያ ድምጾች በተግባር እየከሸፉ በተግባር እያፈሩ ይሄዳሉ።
ከምንም በላይ ደግሞ ያስደሰተን ሽንት ቤቱ ነበር። የጋራ የህዝብ ነበረ ሽንት ቤቱ። አንዴ ተጸድቶ በነጋታው ይሆናል። በጣም ተቸግረን ነበር የምንኖረው። አሁን ግን እንደዚህ አይነት በጣም ደስ ብሎናል።
ስንት ዓመትሽ ነው አንቺ?
14።
የኔ ቆንጆ፣ እንኳን ደስ ያላችሁ። አይዟችሁ።
እድሜ ረጅም ይሁንልኝ እናቴ። እውነቴን ረጃጅም ፎቅ የሰራው የኔ ጌታ።
መልካም ጊዜ።
እንደዚህ ፎቅ ያድርግልን እናቴ።
የእኛን ኢትዮጵያን የማበልጸግ፣ ሀገር የመቀየር፣ ከሌብነት የመራቅ፣ ተግቶ የመስራት ህልሞቻችን በጽሁፍ በንግግር ያልተገለጠላቸው ያልገባቸው ሰዎች ካሉ ስራዎቻችንን አይተው መገንዘብ ይችላሉ። የእኛ ፍላጎት ይሄ ነው። በዚህ መንገድ የእጅ አጠር ሰዎችን ህይወት መንካት ነው። ይህን ደግሞ ማስፋት ነው። ብዙዎች እንዲያደርጉት ማስተማር፣ አርአያ መሆን ነው። ይህንን በተግባር ያሳየን ይመስለኛል። በብዙ በብዙ ማመስገን እፈልጋለሁ። ያው አይመችም እንደዚህ አይነት ስራ ለንግግር፣ ነገር ግን በዓለም ላይ ብዙ መሪዎች አሉ፣ ብዙ ሀብታም ሰዎችም አሉ። ሰው ስልጣን ስላለው ብቻ፣ ገንዘብ ስላለው ብቻ በዚህ ልክ ሊቆረስና ለማያውቃቸው ሰዎች መልካም ነገር ለማድረግ እድል አያገኝም። ይሄ መታደል ነው። እኛ እድለኞች ነን። ያገኘነውን ገንዘብ፣ ያገኘነውን ጊዜ ወገኖቻችን ላይ ለማሳረፍ እና ህይወታቸውን ለመቀየር እድል ደጋግሞ የሰጠን ሰዎች ነን። እኔም ባለቤቴም ለዚህ አብዝተን ፈጣሪያችንን እናመሰግናለን። በሙሉ አቀናጅቶ የሰጠን ፈጣሪ በብዙ የተመሰገነ ይሁን። በሰው ሀሳብ ብቻ የሚሆን ነገር አይደለም። እግዚአብሔር ካልረዳ አይሆንም እና ለተገኘው እርዳታ አሁንም አብዝተን እሱን እናመሰግናለን። እና ዛሬ አዋሬ ላይ የነበረኝ intervention፣ የነበረኝ ስራ የመጨረሻው ቀን ይሆናል ማለት ነው። ከዚህ በኋላ ያለው ከተማው ከ private sector ጋር ተባብሮ የሚቀጥልበት ይሆናል። እኔ ተጨማሪ ገንዘብ የማገኝ ከሆነ ወደ ሌሎች ሰፈሮች ነው የሚሸጋገረው። አሁን ግን ጎረቤት መቀየር ይቻላል። ኢትዮጵያን ማበልጸግ ይቻላል። ድሃ ወገኖቻችንን በዘር በሃይማኖት ሳንለይ ሁሉም ባቀፈ መልኩ መቀየር ይቻላል ያልነው ነገር ይኸው እውን ሆኖ ስላያችሁ እንኳን ደስ ያላችሁ ማለት እፈልጋለሁ። 2017 በጣም በከፍተኛ ጉጉት የምጠብቀው ዓመት ነው። ብዙ መከራ ወደ ኋላ እየቀረ፣ የጀማመርናቸው ጅምሮች እየተያያዙና እየተሰናሰሉ ውጤቱ በዜጎችም በሌሎችም የሚታይበት ዘመን ይሆናል። የገጠመንን ፈተና ሁሉ በድል፣ የሚገጥመንን ችግር ሁሉ በማለፍ፣ በመሻገር፣ በተደመረና ትጋት ባለበት መንፈስ ከተፈጥሮና ከፈጣሪያችን ጋር ተስማምተን ኢትዮጵያን እናበለጽጋለን። ልጆቻችን የተሻለ ሀገር እንዲረከቡ እናደርጋለን። የነገይቱ ኢትዮጵያ ለማኝ አይደለችም። ነገ ልመና እናቆማለን። ከነገ ወዲያ እርዳታ እንጀምራለን። ፈጣሪያችን በብዙ ያግዘናል። ሰሙ ሰዎች አንዳንድ ድምጾች እንዳያቆሟችሁ። እነሱ ለመጮህ እኛ ለመስራት፣ እነሱ ለማልቀስ እኛ ደግሞ እንባን ለማበስ፣ እነሱ ለማላዘን እኛ ደግሞ ለማሳቅና ለመሳቅ የታደልን ሰዎች ስለሆን ፈጣሪያችን እያመሰገን በጀመርነው መንገድ ሁሉም ስራዎች እየተከናወኑ፣ ከተሞቻችን እያማሩ፣ የህዝባችን የኑሮ ሁኔታ እየተለወጠ ይቀጥላል። ችግር የነበርንበት ነው። አሁን ከፊታችን ያለው ግን ድል ነው፣ መሻገር ነው፣ መበልጸግ ነው፣ መልማት ነው። ለዚያ ልብና አእምሯችን ተሰናስሎ በጋራ እንድንቆም አደራ ማለት እፈልጋለሁ። አዲሱ ዓመት የሰላም፣ የብልጽግና፣ የመቻቻል፣ የአብሮነት፣ የፍቅር፣ የሰላም እንዲሆንላችሁ ምኞቴ የላቀ ነው። የበለጸገች ኢትዮጵያን ለልጆቻችን እናስረክባለን። አመሰግናለሁ።